ሰላም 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 ሰላም፣ እንዴት ናችሁ? ክብሩ እግዚአብሔር ይውሰድ። ከኛ ቀጥሎ ከኛ በፊት እግዚአብሔር ክብሩን ይውሰድ። ሜርሲ አለም ነኝ፣ የእናንተ ጓደኛ፣ የእናንተ ቤተሰብ ነኝ። እና ዛሬ ደግሞ በአዲስ ነገር ስለ ምክክር፣ ስለ ውይይት እዚህ ጋር መጥቻለሁ። ሁላችሁም እንደምነግራችሁ እድገት አለን፣ ለውጥ አለን። ይሄ ደግሞ የሚሆነው ስንሰራ፣ ስንለፋ፣ ስንጥር ልፋታችንን የምናውቀው ከዚህ ነው ብዬ አስባለሁ። እና እኔ አሁን ከራሴ የተማርኩት ምንድን ነው፣ ከራሴ የማካፈላችሁ ብቻዬን ልጅ አሳድጌ obviously ባለቤት አለኝ ማለት አይረዳኝም። እሱም ጊዜ ስለሌለው ነው። የሚሰራበት ቦታ ሩቅ ነው። እሱ ለራሱ ጠዋት ነው የሚሄደው። እኔ ግን ትንሽ ስራ ቦታ ቀረብ ስለሚል ጠዋት ተነስቼ የልጄ ምግብ ሰርቼ አብስዬለት ልብሱን ቀይሬ አጣጥቤው ምናምን። ሴት ልጅ ስትሆን ደግሞ ፈተናው፣ ሴት ልጅ ስትሆን ደግሞ መፈተኑ በጣም ከባድ እንደሚሆነኝ ማለት ነው። እና ይህን ስል ነገ ላይ ዛሬ ላይ እንዲህ ዝቅ ብለን ከሆነ ነገ ላይ የከፍታ ማማ ላይ የከፍታ ቦታ ላይ እንደርሳለን ባይ ነኝ። እና ወንድሞቼ እህቶቼ፣ ዛሬ ላይ የምላችሁ ነገ ትልቅ ደረጃ ላይ ያሰብንበት ደረጃ ላይ የምንደርሰው ዛሬ ዝቅ ብለን ነው። ዛሬ ተገፍተን ነው። ዛሬ ያለንበትን ቦታ አይተን ነገ ትልቅ ደረጃ ላይ እንደርሳለን ባይ ነኝ። ላይመቻችሁ ይችላል፣ ሊከፋችሁ ይችላል፣ ሊርባችሁ ይችላል፣ ሊጠማችሁ ይችላል። ያንን ነገር ተቆጣጥራችሁ control አድርጋችሁ ነገ የስኬት ማማ ላይ የምትደርሱት ዛሬ ላይ ተርባችሁ ተጠምታችሁ ነው። አንዳንድ ሰዎች እኮ ባለ አራት፣ ባለ አምስት፣ ባለ ስድስት፣ ባለ 20 ፎቅ ቢገነቡ የዛሬ ስንት ዓመት ለፍተው ጥረው ተጨንቀው ተጠበው ነገ ያልፍልኛል ብለው ያጠራቀሙት ገንዘብና ራዕያቸውን አሁን ያሉበት ቦታ ላይ ያደረሳቸው። እና እህቴ ወንድሜ፣ ዛሬ ልምከርህ። አንድ ቀን የኔ ምክር ሊጠቅም ይችላል። አንድ ቀን የኔ ምክር ሊያጎለብትህ ይችላል። እና በዚህ ምክሬ ሁላችሁም ደስተኛ ሆናችሁ ሁላችሁም ሰምታችሁ ተለውጣችሁ ባይ ደስተኛ ነበረ። ማንም የማንንም ውድቀት አይፈልግም። ማንም የማንንም ረሃብ አይፈልግም። ያው አሁን ሀገራችን ከባድ ጦርነት ከባድ እልቂት ላይ ብትሆንም የእኛ የእናቶቻችን የአባቶቻችን ጸሎት ያስፈልገናል። ይህንን የምትመለከቱ እናቶች አባቶች ልትኖሩ ትችላላችሁ። ጸልዩ፣ እውነት ጸልዩ። እኛ ደካሞች ነን። እኛ በኢንተርኔት በዩቲዩብ በምናምን ነው ጊዜያችንን የምናባክነው። At least ወጣቱ የአሁኑ ትውልድ ይመስለኛል። የእናንተ ጸሎት ነው እዚህ እያደረሰን ያለው። ስለዚህ የእናንተ ምክር ለመስማት በፊታችሁ ቀርቤያለሁ ስል እና አንድ ነገር ላይ ለመድረስ የዛሬ ድካማችን የዛሬ ልፋታችንን ወደፊት የምናገኘው ውጤታማነት የምናገኘው satisfaction ነው ዛሬ ላይ ማየት ያለብን። እና እኔ ምን ልላችሁ ምን ወደ ምኑ ለመምጣት ፈልጌ ነው ይሄንን እንትን የተናገርኩት። እኔ እንደ ማንኛውም YouTuber፣ እንደ ማንኛውም TikToker፣ እንደ ማንኛውም እንትን አዳዲስ ሀሳብ አዳዲስ ምንጭ አፍላቂ ዛሬ ላይ ብትደግፉኝ፣ ዛሬ ላይ ብታጎለብቱኝ፣ ዛሬ ላይ share፣ copy link፣ subscribe ብታረጉኝ እኔም የምመሰክርበት ቀን ይመጣል። እኔም ለእናንተ የምቆምበት ቀን ይመጣል። ዛሬ ላይ ሁሉም ኑሮ ከብዷል። ሁሉም ኑሮ ጨምሯል። ምን ያልጨመረ? ከዳይፐሩ፣ ከምኑ፣ ከምግቡ፣ ከመጠጡ፣ ከሁሉም ነገር የሚቀንስ ነገር የለም። ሁሉም ሁሉም እንደጨመረ ነው። እና ዘመኑ ከብዷል። ዘመኑ ከፍቷል።
ፈጣሪን ማመስገን ነው ያለብን። ለፈጣሪ እጃችንን መስጠት፣ ለፈጣሪ ዝቅ ማለት ነው ያለብን። እንደኔ ሳስበው ማለት ነው። እና ነገ ላይ ትልቅ ውጤታማ YouTuber ሆኜ በፊታችሁ እንደምቀርብ ደግሞ ይህንን አልጠራጠርም። ሁሌ ምክር ነው፣ ሁሌ እድገት ነው፣ ሁሌ ደስታ ነው። እና ያ ደስታ የሚመጣው ደግሞ አሁን ካለንበት ዝቅተኝነት ኑሯችን የነገ ከፍታችን ነው። እና ይህ ማለት ደግሞ እንደኔ አልፎ እና ስትናገሩ ሁሉም እንትኖች የማይመስላቸው እሱ አለፍኩኝ ይላል፣ የራሱን እንትን ተመችቶለት ወይ ዘርፎ ወይ ሰርቆ ምናምን ልትሉ ትችላላችሁ። እኔ በአይኔ ያየሁት ሰው ስላለ ነው። ለምሳሌ እኔ አሁን ለብቻዬ ተከራይቼ ስንት አመታትን ላጤ ሆኜ ሰርቼ ተምሬ ተመርቄ ከዛ ጓደኛ ይዤ ትዳር ይዤ ልጅ ወልጄ ቤተሰብ አስተዳዳሪ ነው። ይሄ ማለት ለውጥ ነው። ይሄ ማለት እድገት ነው። እንደኔ ማለት ነው። እናንተም የማታረጉበት ምንም ምክንያት የለም። እናንተም የማትለወጡበት ምንም ምክንያት የለም። ስለዚህ ድምፄን በደንብ ስለማይሰማ አሁን ላመሰግናችሁ ላከብራችሁ እወዳለሁ። ለማንኛውም copy፣ like፣ share፣ subscribe እንዳትረሱ። በፊታችሁ ቆማለሁ። አመሰግናለሁ። Bye። ሜርሲ አለም ነኝ።